ሰበር መረጃ፣ ኢራን እዋዋን ማንንም አልሰማም ብላለች። ኢራን አራተኛ ቀን የጦር ልምምዷን በአገሪቱ ሰሜናዊ ክፍል መቀጠሏን ተያይዞ አሜሪካ የቴህራን እምቢተኝነትና በባሊስቲክ ሚሳኤሎች የታገዙ ዓለም አቀፍ ስጋት ቀስቃሽ እንቅስቃሴዎችን ለመግታት ተመድ የማያዳግም እርምጃ ሊወስድ ይገባል ባለችበት ቅጽበት የኢራን የውጭ ጉዳይ ሚኒስትር እንዲህ ሲል በትዊተር ገጹ ጽፏል። ቴህራን በህልውናዋ ላይ ለሚረጋገጡ ችግሮች ለምትሰጠው የመልስ ምት የምትከውነው ቅድመ ዝግጅት ለማጨናገፍ ሰንኮፍ የሚሆኑ መብቷን ለመድፈር የተቋመጡ ኃይሎች ናቸው። ቴህራን የጦር ልምምዷን ከዚህ በተሻለ መንገድ አምስተኛ ቀኗን ነገ ትከውናለች ብለዋል። ኢራን ነገ በምስራቅ አዘርባይጃን በሰሜናዊ የአገሪቱ ክፍል በአርዳቢል አውራጃ በምድርና በባህር በድሮኖች እንዲሁም በጀቶች የታገዘ ከባድ ወታደራዊ ልምምድ እንደምታደርግ ተገልጿል። የኢራን ጦር ኃይሎች አዛዥ ኢራን የወታደራዊ ጦሯን ጥንካሬ ለመመዘንና ጠላትን ለመፋለም የሚያስችል የውጊያ ሙሉ ዝግጅቷን አጠናክራ በተጠንቀቅ ለመቆም ልምምዱን የህልውናዋ ጋሻ አድርጋለች በማለት ገልጸዋል። ዘገባው የአልጀዚራ፣ የፕሬስ ቲቪና የግሎባል ቮይስ ነው። በማላዊ የጅምላ መቃብር ከተገኘ በኋላ የአገሪቱ ፖሊስ 72 ኢትዮጵያውያንን ያዘ። በማላዊ 25 ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ የአገሪቱ ፖሊስ 72 ኢትዮጵያውያን ማሰሩን ተገለጸ። የማላዊ ፖሊስ 72 ኢትዮጵያውያን ወንዶችን ያሰረው ደን ውስጥ ተደብቀው ከተገኙ በኋላ ነው። በማላዊ ሰሜናዊ ግዛት በምትገኘው ካሮንጋ ግዛት የሚገኝ ጥብቅ ደን ውስጥ ተደብቀው የተገኙት ኢትዮጵያውያን ፖሊስ መያዙን ገልጿል። በተያያዘም 10 የማላዊ ዜጎች ኢትዮጵያውያን ስደተኞችን በማዘዋወር እጃቸው እንዳለበት ተጠርጥረው በቁጥጥር ስር እንደዋሉ ፖሊስ አክሏል። ከ2 ቀናት በፊት ዝምቤ በተባለ የማላዊ ግዛት በሚገኝ ጥብቅ ደን ውስጥ የኢትዮጵያ 25 ስደተኞች አስከሬን ያለበት የጅምላ መቃብር መገኘቱ አይዘነጋም። የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ለቢቢሲ ኢትዮጵያ ከማላዊ መንግስት ጋር በመተባበር ስለ ክስተቱ ምርመራ እያደረገች ነው። አምባሳደር መለስ አለም በክስተቱ ሀዘን እንደተሰማቸው ገልጸው የምርመራውን ውጤት ለሕዝብ ይፋ እንደሚያደርጉም ተናግረዋል። 72ቱ ኢትዮጵያውያን ስደተኞች በፖሊስ የተያዙት የጅምላ መቃብር ከተገኘበት 300 ኪሎ ሜትር ርቀት በሚገኘው ጥብቅ ደን ውስጥ ነው። የአካባቢ ወጣቶች ማር ለመቁረጥ ወደ ጥብቅ ደኑ ሲገቡ አስከሬኖቹ እንደሸተቷቸው ከዚያም የተለያዩ የሰውነት ክፍሎች እንዳገኙ ተገልጿል። ወጣቶቹ ያሉትን ለአካባቢው ሽማግሌዎች ካሳወቁ በኋላ ሽማግሌዎቹ ለፖሊስ አስታውቀው የጅምላ መቃብሩ እንደተገኘም ተገልጿል። ይህ በሆነም በማግስቱ በዛው አካባቢ ሌላ የጅምላ መቃብር ተገኝቷል። በሁለተኛው የጅምላ መቃብር አራት አስከሬኖች ተገኝተዋል። የማላዊ የሀገር ውስጥ ሚኒስትር ጄን ሁለቱንም የጅምላ መቃብሮች ከጎበኙ በኋላ ሰዎቹ በምን ምክንያት እንደሞቱ ለማወቅ የአስከሬን ምርመራ እንደሚደረግ ተናግረዋል። በየስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎቹ ኢትዮጵያውያን ናቸው ሲል የማላዊ ፖሊስ ባወጣው መግለጫ አብራርቷል። ሁሉም እድሜያቸው ከ25 እስከ 40 እንደሆነና በምን ምክንያት እንደሞቱ ምርመራ እየተካሄደ እንደሚገኝ ተገልጿል። 72ቱ ኢትዮጵያውያንና 10ሩ የማላዊ ዜጎች ከሰሞኑ ፍርድ ቤት እንደሚቀርቡ ፖሊስ አስታውቋል። ከሰው ዝውውርና የስደተኞች ሕግጋት መተላለፍ ጋር የተያያዙ ክሶች እንደሚቀርቡባቸው አክሏል። ከዚህ ቀደምም የስደተኞች አስከሬን በማላዊና ሞዛምቢክ ተገኝቷል። ማላዊ ውስጥ የሰዎች ዝውውር ፈታኝ እየሆነ መጥቷል። በሰው አዘዋዋሪዎች አማካኝነት በህገወጥ መንገድ ወደ አገሪቱ የገቡ በመቶዎች የሚቆጠሩ ሰዎች ወደ አገራቸው እንዲመለሱ ይደረጋል። ባለፈው ሚያዝያ 140 ህገወጥ ስደተኞችን የማላዊ ፖሊስ አስሯል። ከነዚህ 133ቱ ኢትዮጵያውያን ሲሆኑ ስድስቱ የባንግላዴሽ፣ አንዱ ደግሞ የፓኪስታን ዜጋ ነው። ማላዊ ውስጥ የሚያዙ አብዛኞቹ ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸው በተደጋጋሚ ይገለጻል። ያለፈው ሰኔ የመንግስታቱ ድርጅት ባወጣው መግለጫ በማላዊ የስደተኞች መጠለያ ካምፕ ውስጥ በርካታ የህገወጥ ሰዎች ዝውውር ሰለባ የሆኑ ኢትዮጵያውያን እንደሚገኙና ብዝበዛ እንደሚደርስባቸው ማስታወቁ አይዘነጋም። ድዝላንኬ በተሰኘው የስደተኞች መጠለያ ካምፕ ውስጥ በወንዶች፣ በሴቶችና በህፃናት ላይ መጠነ ሰፊ ብዝበዛ እንደሚደርስ ይፋ የተደረገው በተባበሩት መንግስታት የመድኃኒትና የወንጀል ጽሕፈት ቤት እና የማላዊ ፖሊስ ባደረጉት የጥምረት ክትትል ነው። ተቋሙ ከ90 በላይ ሰለባዎችን መታደጉን ገልጾ አብዛኛዎቹ ከ18 እስከ 30 ዓመት የሚሆናቸው ኢትዮጵያውያን ወንዶች ናቸው ተብሏል። ሌሎቹ ደግሞ ከ12 እስከ 24 ዕድሜ ያሉ ታዳጊ ሴቶች ሲሆኑ የኢትዮጵያና የቡሩንዲ እንዲሁም የዲሞክራቲክ ሪፐብሊክ ኮንጎ ዜጎች እንደሆኑም ተገልጿል። በህወሓት ቁጥጥር ስር በሰነበተችው ቆቦ መሰረታዊ አገልግሎት እየተመለሰ ነው።
ህወሓት ሶስተኛው ዙር እየተባለ በሚጠራው ዳግም ጦርነት ከነሐሴ 21 እስከ መስከረም 23 2015 ዓ.ም በቆቦ ከተማ በቆየባቸው 37 ቀናት ውስጥ የወደሙና የተዘረፉ ተቋማት በመጠኑ ተጠግነው ወደ ስራ መግባቱን የከተማ አስተዳደሩ አስታወቀ። ታጣቂ ኃይሉ በከተማ በቆየበት ወቅት ዘረፋ፣ ድብደባና ግድያ መፈጸሙን ነዋሪዎች ተናግረዋል። ህወሓት ሶስተኛው ዙር እየተባለ በሚጠራውና ዳግም ጦርነት ከነሐሴ 21 እስከ መስከረም 23 2015 ዓ.ም በቆቦ ከተማ በቆየባቸው 37 ቀናት የወደሙና የተዘረፉ ተቋማት በመጠኑ ተጠግነው ወደ ስራ መግባቱን የከተማ አስተዳደሩ አስታወቀ። ታጣቂ ኃይሉ በከተማዋ በቆየበት ወቅት ዘረፋ፣ ድብደባና ግድያ መፈጸሙን ነዋሪዎች ተናግረዋል። የሰሜኑ ጦርነት 2 ዓመት ሊሞላ 2 ሳምንት ይቀሩታል። በዚህ ወቅት ጦርነቱ ባስከተለው ጦስ በርካታ ኢትዮጵያውያን ለሞትና ለአካል ጉዳት የተዳረጉ ሲሆን በሚሊዮን የሚቆጠሩ የአማራ፣ የትግራይና የአፋር ነዋሪዎች ደግሞ ከቤት ንብረታቸው ተፈናቅለው ለከፋ ችግር ተጋልጠዋል። ከነሐሴ 18 2014 ዓ.ም ጀምሮ እንደገና በተቀሰቀሰው ሶስተኛው ዙር ውጊያ ህወሓት ወደ ከተማ በመግባት ከፍተኛ በደል መፈጸሙን ከቆቦ ነዋሪዎች መካከል አንዱ ለዶይቼ ቬለ ተናግሯል። በጣም አሁን ከባለፈው የተለየው ህዝቡ በስነ ልቦና በጣም ተጎድቷል። ድብደባ ፈጽመዋል፣ ግድያ ፈጽመዋል፣ ንብረቱን ዘርፈዋል። መሳሪያ ያለውንም የሌለውንም አምጡ አላችሁ በማለት ደብድበውታል፣ አስረዋል፣ ንብረት ዘርፈዋል፣ ወስደዋል፣ መኪና ወስደዋል። አንድ ሰውዬ ለምሳሌ አንድ የቤት መኪና 200 ሺህ ብር ወርቁን ቤቱን ሄጄ አይቸው በሙሉ በጥይት ደብድበውታል። ሌላው ገጠሩ ላይ ነው። 3 በሬ የታረደበት አውቃለሁ። አራዱም የምትባል ከተማ 16 ሰው ሞቷል። አንድ ሰው ቆስሏል። የጉዳት መጠኑ በጣም ከፍተኛ ነው። የመንግስት ተቋማት ንብረቶችና የክሊኒክ መድኃኒቶችን በታጣቂ ቡድኑ መዘረፋቸውን እኚሁ አስተያየት ሰጪ አመላክተዋል። የቆቦ ከተማ ከንቲባ አቶ ሰይድ አባተ የደረሰው ጉዳት በተመለከተ ለዶይቼ ቬለ አብራርተዋል። ከፍተኛ የሆነ ድብደባ፣ ከፍተኛ የሆነ አጠቃላይ አለ የተባለ ንብረት ዘረፋ፣ ዛቻዎችን ጨምሮ ከስነ ልቦና ጉዳት ተደርጎ የተወጣበት ጊዜ ነው የነበረው። 37 ቀኖች እጅግ ከባድ ቀኖች ነው የነበሩት። አገልግሎት መስጫ ተቋማት በተመለከተ አንድም ንብረት የተረፈ የለም። በጣም በሚገርም ሁኔታ ጤና ጣቢያን፣ ሆስፒታልን በሙሉ አውድሞ የሚወስደው መድኃኒት ወስደው ሌሎች የመድኃኒት አይነቶችንም አውድመው ሄደዋል። እንደ ከንቲባው ህወሓት በቆቦ ከተማ በቆየባቸው 37 ቀናት በከተማ አስተዳደሩ በሚገኙ 5 ቀበሌዎች የ24 የመንግስት መስሪያ ቤት ንብረቶችን ሙሉ በሙሉ አውድሞ ዘርፏል። በከተማው የነበሩ ጄኔሬተሮች በመዘረፋቸው የውሃና የመብራት አገልግሎት ችግር በከተማዋ እንዳጋጠመም ከንቲባው ገልጸዋል። እንዲያም ሆኖ አሁን የተሟላ ባይሆንም ባንኮችና ሆቴሎችን ጀምሮ በቆቦ ከተማ አገልግሎት መጀመራቸውን አቶ ሰይድ አመላክተዋል። በአብዛኛው ባለፈው ግብአት አገልግሎት በመስጠት ላይ ነው። መንግስትም እንደተገነባ ኔትወርክ የመልቀቅ ጄኔሬተርም ከቆቦ ጊራና በትውስት በመጠቀም ውሃ የተወሰነ ቀበሌ እንዲደርስ ማድረግ፣ የውሃ ሽፋን የማያገኙ ቀበሌዎችን ሮቶ በማስቀመጥ ማህበረሰቡ እንዲያገኝ እየተደረገ ነው። እንደ በፊቱ ባይሆንም አሁን የመንግስትም የግል ተቋማትም ስራ ጀምረዋል። ሆቴሎች፣ ባንኮችም የግል የመንግስትም ጀምረዋል። አልዋ የሚባለው ድልድይ በመሰበሩ መንገዱ ረጅምና አድካሚ ቢሆንም ከቆቦ ወደ ሌሎች አካባቢዎች መጓጓዣ አገልግሎት መጀመሩን አማኑ አሰፋ የተባሉ የቆቦ ከተማ ነዋሪ አስረድተዋል። ይህ እንዳለ ሆኖ ግን የትምህርት ቤት ቁሳቁሶች በሙሉ የተዘረፉና የወደሙ በመሆናቸው ትምህርት መጀመር እንዳልተቻለ ያስረዱት ከንቲባው የመንግስት ሰራተኛውም ከተበታተነ ገና ጠቅልሎ ያልገባ በመሆኑ በተሟላ ሁኔታ አገልግሎቱ እየተሰጠ እንዳልሆነ ነው የተናገሩት። ሰሞኑ እንደገና ባገረሸው ጦርነት የኢትዮጵያ መንግስት በሰሜን ምዕራብ ትግራይ የሽሬ ከተማና በራያ ግንባር ደግሞ የአላማጣና የኮረም ከተሞችን መቆጣጠሩን መግለጹ ይታወሳል። ዘገባው የዶቼ ቬለ ነው። አፍሪካን የሚያሰጋው ዳግም ቅኝ ግዛት። አፍሪካውያን የራሳቸውን ችግሮች በራሳቸው የመፍታት ልምድን እንዲያዳብሩ አንድ ታዋቂ ምሁር አሳሰቡ። ኬንያዊ ፕሮፌሰር ፓትሪክ ሉሙምባ አፍሪካውያን ችግሮቻቸው በሌሎች እንዲፈቱላቸው የሚፈቅዱ ከሆነ ለዳግም ቅኝ ግዛት ራሳቸውን አሳልፈው እየሰጡ እንደሆነ ሊያውቁ ይገባል ብለዋል። አፍሪካውያን የራሳቸውን ችግሮች በራሳቸው የመፍታት ልምድን እንዲያዳብሩ አንድ ታዋቂ ምሁር አሳሰቡ። ኬንያዊ ፕሮፌሰር ፓትሪክ ሉሙምባ አፍሪካውያን ችግሮቻቸውን በሌሎች እንዲፈቱላቸው የሚፈቅዱ ከሆነ ለዳግም ቅኝ ግዛት ራሳቸውን አሳልፈው እየሰጡ እንደሆነ ሊያውቁ ይገባል ብለዋል። አንዳንድ የአፍሪካ ሀገራት መሪዎችም ስልጣንን እንደ ርስትና ውርስ ከመቁጠር ተላቀው ለተተኪ ትውልድ ማስተላለፍ የሚያስችል ስርዓት አሰራር ሊዘረጉ እንደሚገባም አመላክተዋል። በባህር ዳር በተካሄደው 10ኛው የጣና ፎረም ከተለያዩ ሀገሮች የተጋበዙ ምሁራን፣ ፖለቲከኞች፣ ተመራማሪዎችና የሀገር መሪዎች ተሳትፎበታል። በመድረኩ ከታደሙ ምሁራን መካከል በፓን አፍሪካ አቀንቃኝነታቸው በአነቃቂ ንግግራቸው የሚታወቁት ኬንያዊ ፕሮፌሰር ፓትሪክ ሎች ኦቴሎ ሉምባባ አንዱ ናቸው። ፕሮፌሰር ሉምባባ በአፍሪካ በርካታ ያልተፈቱ ችግሮች እንዳሉባት አመላክተዋል። ምክንያቱን ሲዘረዝሩም በአፍሪካ ለሚነሱ ግጭቶችና አለመረጋጋቶች በርካታ ምክንያቶች አሉ። የስልጣን ሽኩቻ በስፋት ይታያል። የአፍሪካ እምቅ የተፈጥሮ ሀብቶች ለውጭ ሀገራት የኢንዱስትሪ ጥሬ ዕቃ ምንጭ መሆን የሰላም እጦት መነሻ ናቸው። ይህ በፍጹም ሊካሄድ አይገባም። ግለሰቦችና ቡድኖች ሀብቱን ለመቀራመት በሚያደርጉት ሩጫ የሚፈጠሩ ግጭቶችና አለመረጋጋቶች ለአህጉሪቱ የሰላም እጦት ከሚጠቀሱ ምክንያቶች ጥቂቶቹ ናቸው። ችግሮቹን ለማስወገድና ለመፍታት እኛ አፍሪካውያን ጊዜ ሰጠን ልንወያይባቸው ይገባል። በአውሮፓና በሌሎች ሀገሮች በርካታ ተቋማት የአፍሪካ ችግሮችን ለመፍታት ተቋቁመዋል። ግን ጠብ ያለ ነገር የለም። አሁን ጊዜው ራሳችን ተወያይተን ራሳችን መፍትሄ የምናመጣበት ጊዜ ነው። አፍሪካ ችግሮቿን ልትፈታባቸው የምትችልባቸው በርካታ ተቋማት ቢኖሯትም የሀሳብ አንድነት አለመኖርና አንድ ቋንቋ መናገር አለመቻል ለባዕዳን የቅኝ ተገዥነት እያጋለጠን ነው። ጥንቃቄ ማድረግ ይገባልም ነው ያሉት። እኛ አፍሪካውያን የተቋማት ችግሮች የሉብንም። የአፍሪካ ህብረት፣ የምዕራብ አፍሪካ ኢኮኖሚክ ማህበረሰብ፣ የደቡብ አፍሪካ ልማት ማህበረሰብ፣ የምስራቅ አፍሪካ ማህበረሰብ፣ የመካከለኛው አፍሪካ ኢኮኖሚክ ማህበረሰብ አሉን። እነዚህ ተቋማት እንደ አንድ ድምጽ ማሰማት፣ እንደ አንድ ቋንቋ መናገር አለባቸው። ሁሌም ማስታወስ ያለብን አዲስ ቅኝ ግዛት እሳቤ እንዳለ ነው። አፍሪካን እንደገና የመቀራመት ፍላጎትና ምኞት አለ። ካልተጠነቀቅን አሁንም አፍሪካ በውጭ ኃይሎች ቁጥጥር ስር መውደቋ አይቀርም። በአፍሪካ የሰላምና የጸጥታ ሁኔታ እንዲሻሻል ጣና ፎረም ለ10ኛ ጊዜ ውይይት ቢያደርግም የአህጉሯ የሰላምና ጸጥታ ሁኔታ ብዙም መሻሻል ሳያሳይ ግጭቶች፣ የመፈንቅለ መንግስት ሙከራዎች፣ ከምርጫ ጋር የተያያዙ ችግሮች ለአህጉሪቱ ፈተና እየሆኑ ነው። ይህ ለምን ሆነ ተብሎ በዶቼ ቬለ የተጠየቁት ምሁሩ አስከፊው ነገር እሱ ነው፣ ግን ተስፋ መቁረጥ አያሻም ብለዋል። በዘንድሮ የጣና ፎረም ይህ ነው ዋናው ችግራችን። የ2020 የአፍሪካ ህብረት መሪ ቃል ጥይት የማይሰማበት ዓመት የሚል ነበር። ነገር ግን አሁን የጥይት ድምጽ በአህጉሪቱ በከፍተኛ ሁኔታ የሚደመጥበት ጊዜ ነው። ተስፋ መቁረጥ ግን አይገባም። የህመምህን ምክንያት አውቀህ ስትታከም ሌላ ህመም ሊመጣብህ ይችላል። የሆነ ሆኖ በምንም መልኩም ቢሆን በአፍሪካ ሰላም ለማምጣት የምናደርገው ትግል ተስፋ ሳንቆርጥ መቀጠል ይኖርብናል። ፕሮፌሰር ሉምባባ አንዳንድ የአፍሪካ ሀገራት መሪዎች ስልጣንን ውርስና ቅርስ ከማድረግ ተቆጥበው ለሀገራቸውና ለአህጉራቸው የሚበጅ ሰላማዊ የስልጣን ሽግግር ሊያመጣ የሚችል እቅድና አሰራር ሊኖራቸው እንደሚገባም አሳስበዋል። እኔ ሁሌም አቋሜ የአፍሪካ መሪ ምንም ያክል ዲሞክራቲክ ይሁን ሰፊ የህዝብ ድጋፍ ይኑረው ለሌሎች እድል መስጠት የሚያስችል የስልጣን የሽግግር ስርዓት ሊቀይስ ይገባል። ማንም ቢሆን በስልጣን ላይ ለረጅም ጊዜ ሊቀመጥ አይገባም። ለሚመራት አገርና ለአፍሪካ ሰላም መረጋጋት ሲል መንበሩን መልቀቅ ይገባዋል። ምንጭ ዶቼ ቬለ። ዩክሬን ከቤላሩስ ጥቃት ሊሰነዘርባት እንደሚችል ያላትን ስጋት ገለጸች። የዩክሬን ጠቅላይ ኤታማዦር ሹም የሩሲያና የቤላሩስ አመራሮች ጨካኝ ንግግሮች እየተጠናከሩ ነው ብለዋል። የቤላሩስና የሩሲያ የጋራ ወታደራዊ ኃይል መሰማራት በዩክሬን ያለው ሁኔታ ይበልጥ እንደሚያባብሰው ተሰግቷል። ዩክሬን ከቤላሩስ ጥቃት ሊሰነዘርባት እንደሚችል ያላትን ስጋት ገልጻለች። ኪየቭ ይህን ያለችው የወቅቱ ቤላሩስ እና ሩሲያ መግለጫዎች እንዲሁም የቤላሩስ ድንበሮችን ለመከላከል ኃላፊነት የተሰጠው አዲስ ኃይል ከተፈጠረ በኋላ ነው። የዩክሬን ጠቅላይ ኤታማዦር ሹም ኦሌክስ ግሮም በሰጡት መግለጫ የሩሲያና ቤላሩስ ወታደራዊ ፖለቲካዊ አመራር ጨካኝ ንግግሮች እየተጠናከሩ ነው ሲሉ ገልጸዋል። በሰሜናዊ ግንባር በሩሲያ የጦር ኃይሎች የሚካሄደው ጥቃት እንደገና የመቀጠሉ ጉዳይ ስጋት እየፈጠረ ነው ሲሉም አክለዋል። ቀደም ሲል ሐሙስ ዕለት የቤላሩስ የደህንነት አገልግሎት በመንግስት በሚተዳደረው ቤልታ ኤጀንሲ በሰጠው መግለጫ በየቀኑ ማለት ይቻላል ከዩክሬን ግዛት እየጨመረ የሚሄደውን የስለላ እንቅስቃሴዎችና የቤላሩስ አየር ክልልን ለመጣስ ሙከራዎች እናያለን የሚል መረጃ አውጥቶ እንደነበር ይታወሳል። ከቤላሩስ ወታደሮች ጋር አዲስ የተቀናጀ ጦር ኃይል ይፈጥራሉ የተባሉ የመጀመሪያዎቹ የሩሲያ ወታደሮች ቤላሩስ መግባታቸውን የሚንስክ መከላከያ ሚኒስትር ከቀናት በፊት አስታውቆ ነበር። እስከ 9000 የሚደርሱ የሩሲያ ወታደሮች እና 170 ታንኮች ወደ ቤላሩስ እንደሚሰማሩም የሮይተርስ ዘገባ ያመለክታል። የፑቲን የቅርብ ወዳጅ የቤላሩስ ፕሬዝዳንት አሌክሳንደር ሉካሸንኮ የጋራ ወታደራዊ ኃይል ተልዕኮ የድንበርን ለማጠናከር ብቻ ነው ብለዋል። የአሁኑ የቤላሩስ እና የሩሲያ የጋራ ወታደራዊ ኃይል በዩክሬን ያለው ሁኔታ ይበልጥ እንዳያባብሰው ተሰግቷል ሲል ኤኤፍፒ ዘግቧል። ዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በቡድን ሰባት ጉባኤ ላይ ባሰሙት ንግግር ሩሲያ ቤላሩስን በቀጥታ ወደዚህ ጦርነት ለመሳብ እየሞከረች ነው ሲሉ ከሰዋል።
በባህር ዳር ሰባታሚት ማረሚያ ቤት በእስር ላይ የሚገኙ በሰኔ 15 2011 የባለስልጣናት ግድያ ተከሰው በተሰጠው ፍርድ ላይ ቅር በመሰኘት ይግባኝ የጠየቁት የጦር መኮንኖች መዝገብ ያስቀርባል ወይስ አያስቀርብም በሚለው ጉዳይ ላይ ውሳኔ ለመስጠት በፕላዝማ ችሎት ሊቀርብ ነው። በሰኔ 15 2011 የአማራ ክልል ባለስልጣናት ግድያ ወንጀል ተከሰው በባህር ዳር ሰባታሚት ማረሚያ ቤት በእስር ላይ የሚገኙት የተፈረደባቸው የጦር መኮንኖች በክልሉ ጠቅላይ ፍርድ ቤት ውሳኔ ላይ ቅር በመሰኘት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለታቸው ይታወሳል። እየታየ ነው በሚል በርካታ ወራትን ያስቆጠረው የይግባኝ መዝገብ በአማራ ክልል ጠቅላይ ፍርድ ቤት የተሰጠው የፍርድ ውሳኔ አግባብነት የለውም በሚል ነው ቅሬታ የቀረበበት። በዚህም መሰረት የይግባኙ መዝገብ በሶስት ተከፍሎ ለፌዴራል ጠቅላይ ፍርድ ቤት የቀረበ ሲሆን ከመዝገቡ የገጽ ብዛት አንጻር እየታየ ነው በሚል በርካታ ወራት አስቆጥሯል። በአጠቃላይ ይግባኝ የጠየቁት 29 ሰዎች ሲሆኑ 25ቱ በአንድ መዝገብ በነሻምበል ውለታው አባተ፣ ሌሎች ሶስት ሰዎች ደግሞ በነሻምበል ታደሰ እሸቴ የሚጠራ መዝገብ የከፈቱ ሲሆን ሶስተኛው መዝገብ አምሳ አለቃ አበበ መልኬ ለብቻው ያቀረበው ይግባኝ መሆኑ ተመላክቷል። የይግባኝ መዝገቡ ያስቀርባል ወይስ አያስቀርብም፣ ያከራክራል ወይስ አያከራክርም በሚለው ጉዳይ ላይ ለውሳኔ በሚል ዛሬ ጥቅምት 11 2015 ዓ.ም ተቀጥሯል። በዚህም መሰረት ዛሬ ጥቅምት 11 2015 ረፋድ ላይ የፌዴራል ጠቅላይ ፍርድ ቤት ባህር ዳር የፕላዝማ ማስተባበሪያ ችሎት ላይ ዳኝነቱ እንደሚሰማ አማራ ሚዲያ ማዕከል ጠበቃ ህሩይ ባየን አነጋግሬያቸዋለሁ በማለት እሳቸውን ዋቢ አድርጎ ዘግቧል። ችሎቱ ያስቀርባል ካለ ለጠቅላይ አቃቢ ሕግ መጥሪያ በመስጠት በጦር መኮንኖች የይግባኝ አቤቱታ ላይ የጽሁፍ ምላሽ እንዲያቀርብ ይደረጋል። በግራ ቀኙ መካከል ክርክር ከተደረገበት በኋላ ውሳኔ የሚሰጥበት ይሆናል። ምንጭ አማራ ሚዲያ ማዕከል። የቴክኒክና ሙያ ስልጠና ኢንስቲትዩት ዘመናዊ ቴክኖሎጂ በመጠቀም የ12ኛ ክፍል ብሔራዊ ፈተና አሰጣጥን ከአንድ ማዕከል እየተቆጣጠረ መሆኑን ገልጿል። ኢንስቲትዩቱ የፈተና አሰጣጡ ሂደት ከአንድ ማዕከል መቆጣጠር የሚያስችሉ ለ24 ሰዓት ያለማቋረጥ የሚሰሩ 150 በላይ የደህንነት ካሜራዎች እየተጠቀመ ይገኛል። ካሜራዎቹ ዘመናዊና መብራት ቢጠፋም በራሳቸው ኃይል ያለማቋረጥ የሚሰሩ መሆናቸው ተገልጿል። ከፈተናው በተጨማሪ በኢንስቲትዩቱ ግቢ ውስጥ የሚካሄዱ እንቅስቃሴዎችን በመቆጣጠር ለፈተናው አሰጣጥ አስተማማኝ ደህንነት እንዲኖር መደረጉን የኢንስቲትዩቱ ዋና ዳይሬክተር ዶክተር ተሻለ በሬቻ ገልጸዋል። የኢትዮ ጃዝ ሙዚቃ አባት አርቲስት ሙላቱ አስታጥቄ በኢትዮጵያ የጃዝ ሙዚቃ አሁን ለደረሰበት ደረጃ ባለውለታ የሆኑ ታላቅ ግለሰብ የሙዚቃ ሰው እናስተዋውቆ። አርቲስት ሙላቱ አስታጥቄ አንጋፋ ኢትዮጵያዊ ሙዚቀኛ ሲሆኑ ኢትዮ ጃዝ የተባለውን የሙዚቃ ስልት በመፍጠር የኢትዮጵያን የጃዝ ሙዚቃ እድገት ከፍተኛ ደረጃ ላይ ያደረሰ ነው። ሙላቱ በዚህ ስራው ከመወደዱ እና ከመደነቁም ሌላ በዓለም ላይ ብዙ የኢትዮ ጃዝ አፍቃሪዎችን አፍርቷል። ሙላቱ አስታጥቄ በጅማ ከተማ በ1935 ዓ.ም ተወለዱ። ለበርካታ ዓመታት ሕይወቱን ለሙዚቃ ጥበብ የሰጠው ሙላቱ በአዲስ ከተማ ትምህርት ቤት እና በእንግሊዝ የማህበረሰብ ትምህርት ቤት 16 ዓመታት እስኪሞላው ድረስ ዘመናዊ ትምህርቱን ተከታትሏል። ከዚያም በእንግሊዝ ሀገር ወደሚገኘው ላንድስፌም ሁለተኛ ደረጃ ትምህርት ቤት ሄዶ ትምህርቱን እንደቀጠለ መረጃዎች ያስረዳሉ። በ20ዎቹ የዕድሜ አጋማሽ ወደ ሰሜን አሜሪካ በመጓዝ በቦስተን በሚገኘው በርክሌይ ኮሌጅ የሙዚቃ ትምህርቱን በመቀጠል ሁለገብ የሙዚቃ ፈጠራ፣ ቅንብር እና የምርምር ስራ ላይ ያተኮሩ ስልጠናዎችን ለ4 ዓመታት ያህል ተከታተለ። ይህም በወቅቱ በኮሌጁ ይሰጥ የነበረ ከፍተኛ ስልጠና ሲሆን አርቲስቱንም የመጀመሪያው አፍሪካዊ ተማሪ ለመሆን አብቅቶታል። አርቲስት ሙላቱ በዚህ ሳይገታ በዚያው በአሜሪካ በሚገኘው አርኔት ሞደርን ሚውዚክ ኮሌጅ ውስጥ ተጨማሪ የ4 ዓመታት ትምህርቱን አጠናቋል።